በ2004 ዓ.ም. ላይ ስራው የተጀመረው የ40/60 መኖሪያ ቤት ግንባታ 20 ሺህ ቤቶችን በ3 ዓመት ለማጠናቀቅ የታለመ ነበር። ይሁንና ዛሬ ድረስ ፕሮጀክቱ የታሰበውን ያህል ሳይሰራበት ዓመታትን አስቆጥሯል። ፕሮጀክቱ ሲጀመር የነበሩ ተመዝጋቢዎችም 2 ዓመት ይፈጃል ተብለን ቁጠባ የጀመርን ቢሆንም የቤት ባለቤት ሳንሆን 6ና 7 ዓመት ፈጅቷል ሲሉ ቅሬታቸውን ያነሳሉ።
ያስገባነውን ብር እስካሁን መኖሪያ ቤት ቤት ኪራይ ከፍለን ነው የምንኖረው። ስራ ቦታ ቤት ኪራይ ከፍለን ነው የምንኖረው። ከዚህ ቤት ኪራይ ጥገኝነት እንወጣለን በማለት ነው ይሄኛውን እድል ለመጠቀም ራሳችንን ቆጥበን እንዲህ አይነት system ውስጥ የገባነው። ይሄም ግን ያው 6 7 6 ዓመት 5 ዓመት ሆነ፣ እስካሁን አይተነው አናውቅም።
ቢበዛ 2 ዓመት ነው የተባለው የዛን ጊዜ ስናይ እና 2 ዓመት ይፈጃል ተብሎ ነበር። ግን ስናየው አሁን 6 ዓመት ሆኖታል።
ፕሮጀክቱ በታለመለት ጊዜ እንዳይከናወን ካደረጉት ምክንያቶች መካከል እስካሁን የነበረው የማስፈጸም አቅም ዝቅተኛ መሆን በዋናነት ይነሳል። 20 ሺህ ቤቶችን በ3 ዓመት ለመገንባት ቢታቀድም በእነዚህ ዓመታት ተሰርቶ የተላለፈው ቤት ከ2 ሺህ የሚበልጥ አይደለም።
የማስፈጸም አቅማችን እጅግ በጣም ዝቅተኛ ነበረ። እንዳስፈጽሙ ደግሞ assign የተደረጉት ባለሙያዎች ጋር ደግሞ ስንመጣ ከፍተኛ ክፍተቶች ነበሩ። አደረጃጀቱም ራሱ ማለት ነው። ትልቅ ግንባታ በቢሊዮኖች እየተገነባ በስራ ሂደት ደረጃ ነበር ስራ ሲሰራ የነበረው።
ታዲያ እስካሁን የነበረውን የአፈጻጸም ችግር ለመቅረፍ ሲባል የተወሰኑ ለውጦች ማካሄዱን ኢንተርፕራይዙ ይገልጻል። በዚህም እስከ ተያዘው ዓመት ሰኔ ወር ይቆይ የነበረው ፕሮጀክት በግንባታ ላይ ካሉ ከ38 ሺህ በላይ ቤቶች 17 ሺህ የሚሆኑ ቤቶች ከዚህ ወር ጀምሮ እስከ ጥር ለእድለኞች ይፋ ይሆናሉ ተብሏል።
አሁን ወደ ዳይሬክቶሬት አሳድገናል። ልምድ ያላቸው፣ በዘርፉ እውቀት ያላቸው መሀንዲሶችን በየሙያ ዘርፋቸው ወደ ተቋማችን እንዲመጡ አድርገናል። በአመራር ደረጃ ከኔ ጀምሮም ባለሙያዎች ሆነን ስራውን ከምንሰራውም ከባለሙያዎች ጋር ስለሆነ በተቋራጭም በአማካሪ ደረጃ ፕሮጀክቶችን የማስፈጸም አቅማችን እንዲስተካከል አድርገናል ማለት ነው። አሁን በጥሩ ሁኔታ እየፈጸምን ነው የምንገኘው። በእውነቱ ለመናገር በእቅድ ደረጃ በፊት የተያዘው እስከ ሰኔ 30 ድረስ ነበረ እና እኛ እሱን ወደ ጥቅምትና ጥር አካባቢ ነው ያመጣነው ማለት ነው።
ከዚህም ባለፈ በጋራ መኖሪያ ቤቶች ላይ በስፋት የሚስተዋሉ ችግሮች ውስጥ የመሰረተ ልማት አለመሟላት በዋነኝነት ተጠቃሽ ነው። እስካሁን ያለው ችግር እንዳይደገምም እንደሚሰራም ተገልጿል።
የመሰረተ ልማት ዝርጋታዎችም እንደ ክፍተት ይታያሉ። እስካሁን ባለው ግንባታዎቻችን ነዋሪዎች ወደ ከገቡ በኋላ ዕጣ ደርሷቸው የመሰረተ ልማት ዝርጋታ ወደ ኋላ የመቅረት አዝማሚያ ይታይባቸዋል። አሁንም እናስረክባቸው ያው ይሄ ዕጣ ፈንታ ይደርሳቸዋል።
በቀጣይ ወደ 12 ቢሊዮን ብር የተበጀተለት ይህ ፕሮጀክት እነዚህንና ሌሎችን ችግሮችን ለመፍታት ብሎም በታለመለት በጀትና ጊዜ ለማስረከብ እየተሰራ ነው።
እስከዛሬ እንግዲህ 5 ዓመት አካባቢ ሲፈጅ የነበረው ቤት deliver ለማድረግ ከዚህ በኋላ በእቅድ ማለት ነው እያንዳንዱ መጀመሪያ መጨረሻችንን ሙሉ በሙሉ በ project management body of knowledge principle በመከተል በየአመቱ ያቀድነውን ነገር በታሰበለት ጊዜና በጀት ለማጠናቀቅ ዝግጅታችንን ጨርሰናል።
በመዲናዋ የሚስተዋለውን የቤት እጥረት ለመቅረፍ ብሎም የተጀመረውን መሰረተ ልማት ለማቀላጠፍና ጥራት ያለው ስራ ለመስራት በሚያስችል መልኩ የከተማ አስተዳደሩ ከፍተኛ ትኩረት ሰጥቶታል። በአሁኑ ወቅት ፕሮጀክቱ 11 የግንባታ ሳይቶች፣ 355 ብሎኮች እንዲሁም ከ38 ሺህ በላይ ቤቶች አሉት።